ገደል ሲሆንባችሁ
ዙሪያው ገደል ሲሆንባችሁ
እኔ የዓለም ብርሃን ነኝ፣ እኔን የሚከተል ሰው ጨለማን አያይም።
እኔ የዓለም ብርሃን ነኝ ብሏል። እኔን የሚከተል ሰው ጨለማን አያይም ብሏል። ስለዚህ ለልቡናዬ ብርሃን ስጡ።
የጨለማውን ሕይወቴን ግፈፍልኝ ብላችሁ 12 አቡነ ዘበሰማያት ደግማችሁ ብትሄዱ ግፈፍ ያደርግላችኋል።
የጨለመውን ሕይወቴን ግፈፍልኝ ብላችሁ 12 አቡነ ዘበሰማያት ደግማችሁ ብትሄዱ ግፍፍ ያደርግላችኋል።
እመቤታችን ታሳድግሽ። በቃ ሁሉንም ነገር አንቺ አልሽው። እንግዲህ እኛ የምናስተምረው የለንም። እደጊልን። እውነቱ እግዚአብሔር ከአንቺ ጋር ይሁን። እሺ።
ይኸውላችሁ አስራት የማያወጣ ምእመን ቤተክርስቲያን ውስጥ ምንም ቦታ የለውም። ምንም። ለምን? ሌባ ነው።
አንድ ምክር ልምከራችሁ። መቼስ መምህር መምከር አይደለም። እኔን ደግሞ መጻሕፍት ይመክሩኛል፣ ሌሎች አባቶች ይመክሩኛል። ለነገሩ እኔንም አሁን እኮ እኔን ጨምሬ ነው የሚጨፈጭፈኝ። ቃለ እግዚአብሔር አያዳላ አናት አናቴን እያለ አብሬ።
ለዛሬ መድረሴ አይደል በጽድቄ፣ እያነሳኸኝ ነው አይተ ወድቄ
ሰላም ጤና ይስጥልን፣ እንደምናላችሁ ውድ የዩቲዩብ ቤተሰቦቼ፣ ተፈሪ ወዳጄ ነኝ። እንግዲህ ከተወሰነ ጊዜ በኋላ ተመልሼ መጥቻለሁ ማለት ነው። ውድ ቤተሰቦቼ 50,000 subscriber ገብተናል። በጣም በጣም አመሰግናለሁ ሁላችሁንም። ወደፊትም ከእናንተ ጋር አብረን እንጓዛለን ማለት ነው። መግቢያው ላይ እንዳያችኋቸውና ሌሎች ተጨማሪ ቪዲዮዎችን ይዤ እንማርባቸዋለን ብዬ ያሰብኳቸውን ቪዲዮዎች ይዤ መጥቻለሁ። አብረን እንማራለን ማለት ነው። ሁላችሁም ይህንን ቪዲዮ ትጀምሩ like በማድረግ ጀምሩ። አብራችሁኝ እስከ መጨረሻው ቆዩ። ጥሩ ትምህርት ታገኛላችሁ። ወደ መጀመሪያው ቪዲዮ ወስዳችኋለሁ።
እሷ የማርያም ናት ይሉኛል፣ ማን ነገራቸው አውቀውኛል። እናቷ ማርያም የእግዚአብሔር መታወቂያዬ የኔ ክብር፣ እናቷ ማርያም የእግዚአብሔር መታወቂያዬ የኔ ክብር፣ እሷ የማርያም ናት ይሉኛል፣ ማን ነገራቸው አውቀውኛል። እናቷ ማርያም የእግዚአብሔር መታወቂያዬ የኔ ክብር፣ እናቷ ማርያም የእግዚአብሔር መታወቂያዬ የኔ ክብር።
እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። አሁን ደግሞ የማሰማችሁ ቪዲዮ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን አትሰብክም ለሚሉ ሰዎች ላኩላቸው፣ በደንብ ይስሙት። እንዴት እንደምንሰብክ በትንሽ ቢሆን ያሳያል።
መቼ ነው ወንጌል የማይሰበከው? መቼ ነው ክርስቶስ ያልተገለጠው? ክርስቶስ የሌለበት ኪዳን አለ ወይ? ክርስቶስ ያልተገለጠበት ሰዓታት አለ ወይ? ክርስቶስ የማይጠራበት ማህሌት አለ ወይ? ክርስቶስ የማይጠራበት ዝማሬ አለ ወይ? ክርስቶስን ያልጠራንበት ጊዜ አለ ወይ? ትምህርት ስንጀምር ምን ብለን ነው የምንጀምረው? ስንጨርስ ምን ብለን ነው የምንጨርሰው? እያንዳንዱ ድርሰት የጌታችን የመድኃኒታችን የኢየሱስ ክርስቶስን ማዳን የማይገልጥበት ክፍል አለ ወይ? ስለ እመቤታችን ብንናገር ክርስቶስን ለመግለጽ ስለምንፈልግም ጭምር እኮ ነው። በእመቤታችን በኩል ስለመጣ ቅዱሳንን እኮ የምንገልጣቸው ክርስቶስን ስላሳዩ ጭምር ነው። መስታወት ሆነው ስላንጸባረቁልን እንደ አልማዝ እንደ ወርቅ ሆነው የክርስቶስን ብርሃንነት ስላሳዩን እኮ ነው። መቼ ነው ወንጌል ያልተሰበከው? ወንጌልስ ምንድን ነው? ወንጌል ራሱ ምንድን? እኔ መግባባት ያለብን እዚህ ላይ ነው። መጽሐፍ ቅዱስ ምንድን ነው? ክርስቶስ እንዴት ነው የሚገለጠው? ወንጌልስ ራሱ ትርጉሙ ምንድን ነው? ወንጌል ማለት ብስራት ማለት ነው። ወንጌል ማለት የምስራች ማለት ነው። ወንጌል ማለት ደስታ ማለት ነው። ተናግረን አናውቅም ወይ? መምህራን በትርጓሜ፣ በስብከት መልክ፣ በተግባር፣ በምሳሌ ገልጠው አያውቁም ወይ? ቤተ ክርስቲያን እኮ እንደው ሌላውን ተዉትና በሰሙን ሕማማት እንኳን ታስታውሳላችሁ። ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ እነዚህን ቀናት ሕማማት ብላ የክርስቶስን መከራ በስግደት ትገልጣለች። ታውቃላችሁ የሰሙን ሕማማት ስግደት ከሰኞ ጧት ጀምሮ እስከ ስቅለት ዓርብ ማታ ድረስ በጠቅላላ ቁጥሩ 6666 ስግደት ነው። ስግደቱ ቁጥሩ ኪርያላይሶን እየተባለ የሚሰገደው፣ ለከ ኃይል እየተባለ የሚሰገደው፣ ለሕማሙ ይደሉ፣ ለመስቀሉ ይደሉ፣ ለምኩናኑ ይደሉ እየተባለ የሚሰገደው ስግደት በጠቅላላ ሲቆጠር 6666 ይመጣል። ይሄ 6666 ቁጥር ክርስቶስ 6666 ጊዜ መገረፉን የምታስብበት ነው። ዕለተ ስቅለት ላይ፣ ዕለተ ዓርብ ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራ በእንባ ይታሰባል። በተለየ ዜማ ንባበ ማህዘኒ ተብሎ የሚጠራ፣ ንባበ ማህዘኒ ማለት የሚያሳዝን ንባብ ማለት ነው። በሚያሳዝን አንጀት በሚበላ ሊያስለቅስ በሚችል የሚዘም ዜማ ማለት ነው። ታስታውሱ እንደሆነ በተለየ ዜማ ግፍኦሙ እግዚኦ ለእለ ይገፍኡኒ እየተባለ የሚባለው ዜማ ንባበ ማህዘኒ ወይም ውርድ ንባብ ተብሎ ይጠራል። ይሄ ዜማ ብቻውን የክርስቶስ መከራ እየተለቀሰ የሚታሰብበት ቀን ነው። ማን ነው ክርስቶስን የማያውቀው? ማን ነው ክርስቶስን የማይሰብከው? ማን ነው መከራውን የማይሰብከው?
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን ሙሉ እንዴት እንደምትሰብክ በትንሹ ያሳየ መምህራችን ነው። እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን መምህራኖቻችን። አሁን ደግሞ ወደ ቀጣይ ቪዲዮ ወስዳችኋለሁ።
ዙሪያው ገደል ሲሆንባችሁ
ዙሪያው ገደል ሲሆንባችሁ
እንዲህ ብላችሁ መጠየቅ ትችላላችሁ። ጌታ ቤተክርስቲያን ብር ብላችሁ ይሁ የሚያስጨንቅ ነገር ወሬም ይሁን መከራ ስትሰሙ ቤተክርስቲያን ቀጥ ብላችሁ ሂዳችሁ
አስጨናቂ ወሬም ሆነ መከራ ስትሰሙ ቤተክርስቲያን ብን ብላችሁ ሂዱ።
እኔ የዓለም ብርሃን ነኝ፣ እኔን የሚከተል ሰው ጨለማን አያይም ብለሃል። ጌታዬ ኢየሱስ ክርስቶስ ሆይ ለልቤ ብርሃን ስጠው።
እግዚአብሔር እንዲህ ብላችሁ መጠየቅ ትችላላችሁ። ጌታ ኢየሱስ ክርስቶስ ሆይ እኔ የዓለም ብርሃን ነኝ ብለሃል። እኔን የሚከተል ሰው ጨለማን አያይም ብለሃል። ስለዚህ ለልቡናዬ ብርሃን ስጠው።
የጨለመውን ሕይወቴን ግፈፍልኝ ብላችሁ 12 አቡነ ዘበሰማያት ደግማችሁ ብትሄዱ ግፈፍ ያደርግላችኋል።
የጨለመውን ሕይወቴን ግፈፍልኝ ብላችሁ 12 አቡነ ዘበሰማያት ደግማችሁ ብትሄዱ ግፍፍ ያደርግላችኋል።
ክርስቶስ ብርሃን፣ ቃሉ አይታጠፍም። እሱ የሚፈልገው የሚያምነው ብቻ ነው። ስለዚህ በቸገረን ሰዓት በእርግጥም ብርሃናችን ክርስቶስ ነው።
ሕፃን አረጋዊን እግዚአብሔር አምላክ ቃለ ሕይወት ያሰማልን። የአባታችን የርዕሰ ሊቃውንት አባ ገብረ ኪዳን ግርማን ስብከቶች እንግዲህ ቃል በቃል ማለት ይቻላል፣ ሙሉ ለሙሉ ማለት ይቻላል ቃል በቃል በመያዝ እንዴት እንደምትልልን ነው ያየነው። ከዚህ በፊትም ቪዲዮ ለቅቄላችሁ ሀሳብ አስተያየታችሁን ሰጥታችሁበታል። ብዙ comment ነበረው፣ አንብቤዋለሁ። ግን የሁላችንም ሀሳብ የነበረው ንጽጽሩ እንደዚህ እያለ ግን ቀጥታ ቢገናኙ የርዕሰ ሊቃውንት አባ ገብረ ኪዳን ግርማ ምን ይሰማቸው ይሆን፣ ምን አይነት መልስ ይኖር ይሆን የሚለውን ለማየት ሁላችንም ጓጉተን ነበር። እስኪ ተገናኝተዋል። እስኪ አብረን ምን አይነት reaction እንደነበረ አብረን እናያለን።
ነይ ግሩም።
ማርያም መግደላዊት ከክርስቶስ መቃብር ቀደም ብላ መጣች። ስትመጣ ድንጋዩ ተንከባሎ አገኘችው። በመቃብሩም ዙሪያ ተቀምጣ አለቀሰች። ስታለቅስ ጌታችን ኢየሱስ ክርስቶስ መጥቶ አንቺ ሴት ምን ያስለቅስሻል? አላት። ጌታዬን ኢየሱስ ክርስቶስን ወዴት እንደወሰዱት ካወቅ አሳየኝ፣ ከወሰዱበት ሂጄ ሽቱ ልቅባው አለች። የዚያን ጊዜ ማርያም ብሎ በስሟ ጠራት። የዚያን ጊዜ አወቀችውና እለቡኝ መምህር ሆይ ብላ ሂዳ ልዳስሰው ስትል ታይ እንዳትነኪኝ፣ ገና ወደ አባቴ ወደ አባታችሁ፣ ገና ወደ አምላኬ ወደ አምላካችሁ አላለፍኩምና ሂደሽ ለሐዋርያቱ ትንሣኤን ንገሪልኝ አላት። ግን መጀመሪያ ግን ማርያም መግደላዊት ሳትሆን ትንሣኤውን ያየችው እመቤታችን ናት። ቅዱስ ያሬድ በዝማሬው እንዲህ ብሎ አስቀምጧል። አብርሂ አብርሂ ማርያም ወላዲተ አምላክ፣ አብርሂ አብርሂ ማርያም መግደላዊት እስመ ተንሥአ ክርስቶስ እሙታን። ድንግል ማርያም ወይ አብሪ አብሪ ማርያም መግደላዊት አብሪ አብሪ ክርስቶስ ከሙታን ተለይቶ ተነስቷልና። ክርስቶስ ለመጀመሪያ ጊዜ ሲወለድ ያያት እናቱን ነው። ለመጨረሻም ጊዜ በመስቀል ላይ ያያት እናቱን ነው። ከሙታንም ተለይቶ ሲነሳ ያያት እናቱን ነው። ስለዚህ እናቱ እስከ ዓለም ፍጻሜ ድረስ የዓይኑ ማረፊያ ሁና ትኖራለች። ዓርብ ዮሴፍ እና ኒቆዲሞስ መጥተው ሽቱ በተለበለበበት በንጹሕ ጨርቅ ገንዘው ቀብረውታል። ከቀበሩት በኋላ አይሁድ እንዳይነሳ ብሎ ለ50 ለ60 የሚነሳ ሰው ድንጋይ ገጥሞት ሂዷል። በዛ ላይ ከሮም ወታደሮች ኃያሉን እንቅልፍ የማይተኛውን ከመቃብሩ ስር ጠባቂ አድርገው አቁሞበታል። በዛ ላይ በሮም ንጉሥ የታተመ ማኅተም ትልቅ ቁልፍ ቆልፎበት ሂዷል። በእኩለ ሌሊት ጌታችን ኢየሱስ ክርስቶስ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሲል በታላቅ ክብር ተነሳ።
ቃለ ሕይወትን ያሰማልን። እመቤታችን ታሳድግሽ። በቃ ሁሉንም ነገር አንቺ አልሽው። እንግዲህ እኛ የምናስተምረው የለንም። እደጊልን። እውነቱ እግዚአብሔር ከአንቺ ጋር ይሁን። እሺ ወይ ግሩም! የእግዚአብሔር ሀብቱ ብዙ ነው። በጣም የሚያስደንቅ ነገር ነው። የአባቶቻችን የእናቶቻችን ዘመን ነው ያሳየችን በእውነቱ ማለት ነው። በዚች እድሜ የሚታሰብ አይደለም። በእርግጥ እግዚአብሔር እጁን ከእሷ ጋር እንዳደረገ የሚያሳይ ነገር ነው። በእውነት መድኃኔዓለም ብቻ ያስፈጽምልን።
ያያችሁትን ይመስል ነበር በትንሹ። ሙሉውን ከፈለጋችሁ Donkey Tube ላይ ያለ ቪዲዮ እሱን ገብታችሁ እዩት። ወደ ቀጣይ ቪዲዮ ወስዳችኋለሁ።
መጽሐፍ ቅዱስ። በአንድ ወቅት በፈረንሳይ ይኖር የነበረ ቮልቴር የተባለ ፈላስፋ ስለ መጽሐፍ ቅዱስ ይህንን ተናግሮ ነበር። መጽሐፍ ቅዱስ እኔ ከሞትኩ ከ100 ዓመት በኋላ የሚገኘው በሙዚየም ይሆናል ብሎ ነበር። ይህ ሰው መጽሐፍ ቅዱስ በሙዚየም ነው የሚገኘው ማለቱ እኔ ከሞትኩ ከ100 ዓመት በኋላ መጽሐፍ ቅዱስ ምንም አይነት ጥቅም የለውም ለማለት ፈልጎ ነው። ነገር ግን በጣም የሚያስደንቀው እሱ ከሞተ በኋላ የተፈጸመው ታሪክ ነበረ። ቮልቴር ከሞተ በኋላ በወቅቱ የነበረው የመጽሐፍ ቅዱስ ማህበር በፓሪስ የሚገኘውን የቮልቴርን ቤት ገዝቶት መጽሐፍ ቅዱስን በ50 ቋንቋዎች በዚያ በቮልቴር ቤት ውስጥ እንዲታተምና ለዓለም እንዲሰራጭ አድርጓል። ቮልቴር መጽሐፍ ቅዱስ እኔ ከሞትኩ በኋላ ይጠፋል፣ ጥቅም ላይ አይውልም ቢልም እሱ ከሞተ በኋላ ግን በእርሱ ቤት ውስጥ ተባዝቶ መጽሐፍ ቅዱስ በዓለም ሁሉ እንዲሰራጭና የዓለም ሁሉ ሰው እንዲያነበው ተደርጓል። መጽሐፍ ቅዱስን ለማጥፋትና ለማደብዘዝ የጣሩ በጣም ብዙ ሰዎች አሉ በታሪክ ውስጥ። ነገር ግን እነዚህ ሰዎች ምንም ቢጥሩ መጽሐፍ ቅዱስ ግን እኛ ጋር እንዳይደርስ ማስቆም አልቻሉም። ምክንያቱም በዚህ መጽሐፍ ውስጥ ያለው ቃል የማይጠፋውና የማያረጀው የማይለወጠው ሰው ሊቋቋመው የማይችለው የእግዚአብሔር ቃል።
ብዙዎች ስለ እኛ ብዙ ነገር ይናገራሉ። ጨረስናቸው ምናምን ገደልናቸው ሲሉ እኛ ግን ከእግዚአብሔር ጋር ነንና እየበዛን እየሰፋን እንሄዳለን የሚለውን ትምህርት የምናገኝበት ቪዲዮ ነው። ፈላስፎ መጽሐፍ ቅዱስ ይጠፋል ብሎ ነበር፣ እሱ ጠፍቷል። መጽሐፍ ቅዱስ ግን አለ። ቤተክርስቲያንም እንደዛው ነች። ብዙ ነገስታት ትጠፋለች ይላሉ፣ ቤተክርስቲያን ግን አለች። እነሱ ግን ጠፍተዋል። ይህን የሚያስተምረን ቪዲዮ ነው። እስኪ አሁን ደግሞ ወደ ቀጣይ ቪዲዮ ወስዳችኋለሁ። አብራችሁን ቆዩ።
ይኸውላችሁ አስራት የማያወጣ ምእመን ቤተክርስቲያን ውስጥ ምንም ቦታ የለውም። ምንም። ለምን? ሌባ ነው፣ ሌባ ነው። ከአስር አንድ ከሚያገኛት ሁሉ የማያወጣ አይደለም ህንጻ ቤተክርስቲያን መስራት አልኳችሁ። ቤተክርስቲያን ውስጥ ገብቶ ለመቆም ሲሞት እንኳን አይቀበርም ቤተክርስቲያን ውስጥ ታውቃላችሁ። አስራት የማያወጣ ሰው፣ አስራት ያላወጣ ሰው ቤተክርስቲያን ውስጥ አይቀበርም። አስራት ማለት ይሄ በአመት የምትወረወራት 40 ብር አይደለችም። አስራት ማለት ከምታገኘው ነገር ሁሉ ከአስር አንድ ካላወጣ እንደ ውሻ ውጭ ነው የምትጣል። ዛሬ ግን ስርዓት የለም። አመጥቶ ሁሉንም ቤተክርስቲያን ይቀብረዋል። ሁሉንም። እንዲያውም እንደ ቅድስት ስላሴ ካቴድራል ያለ የቤተክርስቲያን አገልጋይ ይቀበርበታል። አሁን ቅድስት ስላሴ ማንም ይቀበርበት? ዘፋኝ፣ ተዋናይ፣ ይሄ ልቦለድ ደራሲ፣ ፖለቲከኛ። ለምን? ገንዘብ ስላላቸው። ሊቃውንትሳ አይቀበሩም። እና አድማሱ ጀንበሬሳ ታላላቆቹሳ የለም አፍልሱልን አጽማቸውን አንሱ ተብሏል። ምንረሳው መስሏችኋል? አንረሳው መቼም። የሊቃውንትን አጽም አፍልሳችሁ የሰራችሁን ስራ አንሰራ። ልማት ምናምን ብዙ ነገር ምክንያት ልታቀርቡ ትችላላችሁ። ለምእመኑ አስራት ለሚያወጣ ምእመን ላገለገለ ካህን መቃብር የማይሆን ቤተክርስቲያን የዘፋኝ የተዋናይ መቀበሪያ ነው። እናዝናለን፣ በጣም እናዘላለን። ማስተዋል አለብን እሱን። ስለዚህ የአንድ ክርስቲያን ትንሽ መገለጫ ይሄ ምንድነው? በእናንተ በእንግሊዘኛችሁ አንድ ክርስቲያን በቤተ ክርስቲያን መብት እንዲኖረው minimum requirement ምንድነው ካልከኝ አስራት ማውጣት ነው የመጨረሻው ዝቅተኛው። እንደዛ ካላደረገ ክርስቲያንም አይደለም ያሰው በቤተ ክርስቲያን ቦታ አይሰጠውም። የለም ጨርሶ ህንጻ እሰራለሁ ምናምን ዞር በል እባክህ እንደዛ የሚባል ነገር የለም። ዞር በል ስል ብትመጣ እንደሱ አልልም። አደባባይ ላይ ግን እንደዚህ እላለሁ። እግዚአብሔር ነገ ዞር በል ይልሃል። በምድር ዝም ቢልም በሰማይ ግን እግዚአብሔር ዝም አይልም። ፍርዱ የዛኔ ይብሳል።
ሁላችንም እንግዲህ ትምህርቱን ሰምተን ተግባራዊ እናድርግ። አስራት በኩራት ሁላችንም እያወጣን ከምናገኘው አንድ አስረኛውን ለቤተክርስቲያን እየሰጠን በኩራታችንን እያወጣን ቤተክርስቲያንን የምንጠቅም የምናገለግል እኛም የምንገለገል የምንባረክ መሆን አለብንና ሁላችንም መልእክቱን እየወሰድን ወደ ተግባር እንቀይረው። ተመልካቾች ወደ መጨረሻው ቪዲዮ ወስዳችኋለሁ።
አንድ ምክር ልምከራችሁ። መቼስ መምህር መምከር አይደለም። እኔን ደግሞ መጻሕፍት ይመክሩኛል፣ ሌሎች አባቶች ይመክሩኛል። ለነገሩ እኔንም አሁን እኮ እኔን ጨምሬ ነው የሚጨፈጭፈኝ። ቃለ እግዚአብሔር አያዳላ አናት አናቴን እያለ አብሬ ተመልክቼው በሌላ ቀን ሳስተምር አናቴን እያለኝ ነው የምናገረው። በየትኛውም ደቂቃ የሚጸጽታችሁን ስራ አትስሩ። ያንን የምናደርገው ለማን ብለን ነው? ለክርስቶስ ብለን ነው። ተሳድቤ ለ30 ደቂቃ ስሜቴ ይውጣልኝ ወይስ ራሴን ልግራና ክርስቶስ ደስ ይበለው? ይህንን ማሰብ ማለት ነው። አልታረቅም ብዬ ክብሬን ጠብቄ ሂጄ ደስ ይበለኝ ለጊዜው ወይስ ታርቄ የሰላም አምላክ ክርስቶስ ከኔ ጋር ይኖር? ይህ እኮ ነው ምርጫ እኮ ነው። እኛ እኮ እንደ ሕፃን እኮ ነው። ሕፃን ልጅ አለ በጣም የሚያስቅ ሕፃን ልጅ ያብጥበታል። እዚህ ላይ ነው ያበጠበት። እዚህ ላይ ላፍርጠው እምቢ በተኛ ነው የምፈልግ ይላል። አይኑን ሊያጠፋው እያለ ማለት ነው። ምክንያቱም የጊዜቱን ያችን መነቀሷን ነው የሚፈልጋት። ነገ አይኑን እንደሚያጠፋ ያውቅ። እኛም የጊዜዋን ያችን ፍርጥ የምትለውን ደስታችን ብቻ እንፈልጋለን። መጨረሻ ላይ ብቸኝነት፣ ባይተዋርነት፣ ጸጸት፣ የልብ ግርፋት ነው የሚቀረን። ግን ነፃ የምንወጣው ግን አይምሯችን ሰላም የሚሰማው ተበድለን ይቅርታ ስንል ማሩኝ አላበጀሁም አላወቅኩም አዎ እዩብኝ ስንል ልቡናችን ሳይጸጸት ጸሎት ስንነቃ ንቅት ብለን እንነቃለን። ደስ እያልን እንደግማታለን። ያቸው ቁጣ ያችኗ ቁጣ ነው። ደስ ብሎ እናስቀድሳለን። ካልሆነ ህሊናችን በልቡና ጸጸት እየተገረፈ ምን ብለህ ነው ምን ያደገድገህ እንደ ወልደ ንጉሥ አንተ የሰላም ልጆች ሆነን ምንድነው ሁልጊዜ በሐዘን የምንሰቃየው? ለምንድነው የምንገረፈው? ለምንድነው ሁልጊዜ ስንጸጸት የምናድረው? እኔ እውነቴን እኮ ነው የእግዚአብሔር ቤተሰቦች፣ እኔ ለመንግስተ ሰማያት ብቻ ብዬ አይደለም አሁን የማስተምረው። በምድር እያለን ራሱ ሐዘን የሌለው ህይወት እንድንኖር እፈልጋለሁ። ለምን ሰላም አይኖረንም እንዴ? ምን ሆነን ነው የምንሰቃየው? እኛ እኮ ውሉደ ሰላም እኮ ነን። ክርስቶስ እኮ ሰላም ነው። የእሱ ልጆች ለምንድን ነው ሰላም አተን የምናደርግ? ለምን ሰላም አተን እንውላለን? ደስ ብሎን መዋል ሲገባን ሳይጎለን እንዴ ደሙን ቀርቶ ሰጥቶን ስጋውን ቆርሶን ምን ብለን ነው? ልብስ እያለን የምንራቆት ለምንድን ነው? ምግብ እያለን የምንከሳ ለምንድን ነው? ፈውሰ ዓለም ኢየሱስ ክርስቶስ ተሰቅሎ ጤና የምናጣ ለምንድን ነው? አይምሯችን ሰላም ክርስቶስ አባታችን ሆኖ አይምሯችን የሚበጠበጥ ለምንድን ነው? ሰላምን መፈለግ አለብን። ሰላምን የምናገኛት ደግሞ እኛው ልብ ውስጥ ነው። ይህን እናድርግ። የሚጸጽተንን ስራ አንስራ።
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ግርማ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እኛም ደግሞ ምክሩን ሰምተን ተግባራዊ የምናደርግ ፍሬ የምናፈራ ያድርገን። ውድ ቤተሰቦቼ ለዛሬ ያዘጋጀሁላችሁ ትምህርቶችና ቪዲዮዎች እነዚህ ናቸው። አብረን ብዙ ነገር ተምረናል። እግዚአብሔር ወደ ፍሬ እንድንቀይረው ይርዳን። ሁላችሁም አብራችሁኝ ስለቆያችሁ በጣም አመሰግናለሁ። Like ያላደረጋችሁ ካላችሁ ይህን ቪዲዮ like አድርጉ፣ share አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አዲስ ቤተሰብ ካላችሁ ደግሞ subscribe ያደረጋችሁ ቤተሰብ ሁኑ ማለት ነው። እስከ ፍጻሜው ድረስ ስለተከታተላችሁኝ በድጋሚ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። እስከ ቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።
የኔ መቆም ደግሞ እንዳልፈርድ እርዳኝ፣ ደግሞ እንዳልፈርድ እርዳኝ በሰዎች ድካም።